ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ እንደምን ውላችኋል። በሀገር ውስጥና በዓለም አቀፍ የምናነሳቸው አጫጭር ጉዳዮች ይኖራሉ። የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ውድድር ቀጥሏል። በኮሎምቢያ ካሊ ታላላቆቹ የአውሮፓ ሊጎች በሳምንት ጅማሯቸውን ያደርጋሉ ከነገ ጀምሮ በሚደረጉ ጨዋታዎች። ከነዛ አስቀድሞ እየተሰሙ ያሉ አሁናዊ የዝውውር ጉዳዮች እንመለከታለን። በተለይም ደግሞ የለንደኑ ክለብ ቼልሲ በበርካታ ተጫዋቾች ጋር ስሙ እየተያዘ ነው የሚገኘው። የቶማስ ቱኸል ቡድን በመጨረሻዎቹ ቀናት እነማንን ሊያስፈርም ይችላል የሚለውን በተወሰነ መልኩ ሀሳቦችን የምናነሳበት ርዕሰ ጉዳያችን ይሆናል። የሀገር ውስጥ ጉዳዮችን በማንሳት ነው መረጃዎቻችንን የምንጀምረው። ያው የኮሎምቢያውን ዓለም አትሌቲክስ ሻምፒዮና ቀዳሚ እናድርግና ከዓለም 20 ዓመት በታች የዓለም አትሌቲክስ ሻምፒዮና አራተኛ ቀን ላይ ደርሷል። በኮሎምቢያ አስተናጋጅነት ካሊ ከተማ ላይ ነው የተደረገ የሚገኘው። ሌሊት ከተደረጉ ውድድሮች መነሻ እናድርግ። ኢትዮጵያውያን የተጠበቁባቸው ውድድሮች ነበሩ። በተለይ በወንዶች 1500 ሜትር የፍጻሜ ውድድር ሜዳሊያ ውስጥ ገብተን አጠናቀንበታል። የወርቅ ሜዳሊያ ማሳካት አልቻለም። ነገር ግን በጣም ጥሩ የሚባል ውጤት ይዘው ነው ያጠናቀቁት አትሌቶቻችን። ሁለተኛና አራተኛ ወጥተዋል። ኤርሚያስ ግርማ የብር ሜዳሊያ በተጨማሪ ለኢትዮጵያ ማምጣት የቻለበት ውድድር ሌሊት ተከናውኖ ነበር። ሌሊት ከተደረጉት ውድድሮች መነሻ እናድርግ።
አዎ፣ እንግዲህ በኮሎምቢያ ካሊ እየተደረገ የሚገኘው ከ20 ዓመት በታች አትሌቲክስ ሻምፒዮና በድምቀት እንደቀጠለ አራተኛ ቀኑ ላይ ደርሷል። ትናንትም አንተ እንዳልከው ኢትዮጵያን የተሳተፉባቸው ውድድሮች ተካሂደዋል። በተለይ ተጠባቂ የነበረው ትናንት ሌሊት የተደረገው የ1500 ሜትር የወንዶች ፍጻሜ ይጠቀሳል። በዚህ ውድድር ላይ ኤርሚያስ ግርማ ለወርቅ ሜዳሊያ ተጠባቂ ከነበሩ አትሌቶች መካከል ይጠቀሳል። በነገራችን ላይ ኤርሚያስ የገባበትም ሰዓት ምርጥ ከሚባሉ ሰዓቶች መካከል ይጠቀሳል። በ3 ደቂቃ ከ37 ከ24 በሆነ ሁለተኛ በመውጣት ነው የብር ሜዳሊያ ያስገኘው።
ዋና ዳይሬክተር የሆኑት አውካ ጌች እንዳሳወቁት ከሆነ የዞኑ የማጣሪያ ውድድር ከመስከረም 20 እስከ ጥቅምት 5 ድረስ እንደሚካሄድ ተረጋግጧል። ከኢትዮጵያ እግር ኳስ ፌዴሬሽን ጋር በተደረገ ምክክርም ውድድሩ በተጠቀሰው ቀን እንግዲህ በመዲናችን አዲስ አበባ ይካሄዳል የተባለው። ያው በመዲናችን አዲስ አበባ ከተከናወነ ደግሞ ይህ ውድድር ይደረጋል ተብሎ የሚጠበቀው በአበበ ቢቂላ ስቴዲየም ነው። የአዲስ አበባ ስቴዲየም እድሳት ላይ መሆኑን ተከትሎ ማለት ነው። የሴካፋ ከ17 ዓመት በታች የዕጣ ማውጣት ስነስርዓትም የፊታችን መስከረም 6 እንደሚከናወንና ውድድሩ መስከረም 20 እንደሚጀምር ነው የተጠበቀው። በነገራችን ላይ በውድድሩ የሚሳተፉ ሀገራት መስከረም 16 ማለት ነው በካፍ በሚደረገው የ MRI ምርመራ ማድረግ ይጠበቅባቸዋል። ስለዚህ ከመስከረም 20 አስቀድሞ መስከረም 16 አዲስ አበባ በመምጣት የ MRI ምርመራ ከተደረገላቸውና ከ17 ዓመት በታች በሆናቸው በሕክምና ከተረጋገጠ በኋላ ነው የሚሳተፉት ታዳጊዎች ወይም ደግሞ ተጫዋቾች ለሀገራቸው መጫወት የሚችሉት ማለት ነው። የምስራቅ አፍሪካን በመወከል እንግዲህ አልጄሪያ ለምታስተናግደው ከ17 ዓመት በታች የአፍሪካ ዋንጫም ተሳትፎ የምታደርግ ይሆናል ማለት ነው። አሸናፊ የሚሆነው ቡድን ማለት ነው። አቀፍ በስፋት ከምንመለከታቸው ጉዳዮች በቀሩት ደቂቃዎች እንግዲህ የሰማያዊ ለባሾቹን ቼልሲዎችን የተመለከተ ጉዳይ ነው። በመጨረሻዎቹ የዝውውር ቀናቶች በተለይም ደግሞ ፕሪሚየር ሊጉ ሊጀምር ባለባቸው ጥቂት ቀናቶች ውስጥ ስማቸው በስፋት እየተነሳ የሚገኙት ቼልሲዎች ናቸው። ከዝውውር ጋር በተያያዘ ከበርካታ ተጫዋቾች ጋር ስማቸው ተያይዟል። ዛሬ የሚያጠናቀቁት አንድ ዝውውር አለ። እንግዲህ የካርኒ ቹኩሜካን ዝውውር ከአስቶን ቪላ አጠናቋል በ15 ሚሊዮን ፓውንድ። ይህን ተጫዋች እንግዲህ በስፋት ስሙ ሲያዝ አልነበረም ከቼልሲ ጋር፣ ድንገት ግን ሳይጠበቅ ቼልሲዎች ያጠናቀቁት ዝውውር ነው። ከዛ ባለፈ ግን አሁንም ከስማቸው ከትልቅ ተጫዋቾች ጋር እየተያዘ ነው የሚገኘው፣ ከማርክ ኩኩሬላ ጋር ከብራይተን፣ እንዲሁም ደግሞ ከፍራንኪ ዲዮንግ ባርሴሎና፣ ከሳስኮ እንደዚሁ ሳልስበርግ ጋር ስማቸው በስፋት እየተያዘ ነው የሚገኘውና እስኪ ከቼልሲ ጋር የተያዙ ነጥቦችን እናንሳ።
አዎ፣ በተለይ የፍራንክ ዲዮንግ ዝውውር የሚገርም ነው የሚመስለው። እስከ ቅርብ ጊዜ ድረስ እንደምታስታውሰው ፍራንኪ ዲዮንግ ከባርሴሎና ማንቸስተር ዩናይትድን ይቀላቀላል ተብሎ ይጠበቅ ነበርና ሳይጠበቅ ግን ዛሬ በወጡ መረጃዎች ማለት ነው ቼልሲን የመቀላቀል እድል እንዳለው እየተነገረ ይገኛል። የተጫዋቹም ፍላጎት ተጠይቆ ቸልሲ እንደሆነ እየተናገረ የሚገኝበት ሁኔታ አለና ፍራንክ ዲዮንግ እንግዲህ በእርግጠኝነት ቸልሲን የመቀላቀል እድሉ ሰፊ ነው እየተባለ ይገኛል። ሌላው የቸልሲ ዝውውር ከሌስተር ሲቲ ሊያስፈርሙት ጫፍ ላይ የደረሰው የዊስሊ ፎፋና ጉዳይ ይጠቀሳልና ዊስሊ ፎፋና እንግዲህ የ21 ዓመት ፈረንሳዊ ተከላካይ ተጫዋች ነው። በ85 ሚሊዮን ፓውንድ ለማዘዋወር ከቀበሮቹ ጋር ስምምነት አድርገዋል፣ ወይም ከሌስተር ሲቲ ጋር ስምምነት አድርገዋል። ከተጫዋቹ ሳምንታዊ ደሞዝም ጋር ተያይዞ በቅርብ ጊዜ የወጡ መረጃዎች እንደሚጠቆሙ እስከ 200 ሺህ ሳምንታዊ ደሞዝ ለመክፈል ቸልሲዎች እንደተስማሙ እየተነገረ ነው የሚገኘው። ከዚህ ከቸልሲ ቤት ሳንወጣ ተከላካዩን ሲዛር አዝፒሊኬታንም ለባርሴሎና ይሰጡታል ወይም ከፍራንክ ዲዮንግ ጋር ይቀያየሩበታል የሚባሉ ወሬዎች፣ ጭምጭምታዎች እንደነበሩ ታስታውሳለና አሁን ግን ቸልሲዎች የተከላካይ እጥረታቸውን ለመቅረፍ ያሰቡ ይመስለኛልና ይህንን ተጫዋች ላለመስጠት ወይም ለባርሴሎና ላለመስጠት እንደተስማሙ፣ ሲዛር አስፒሊኬታን ላለመስጠት እንደተስማሙ እየወጡ የሚገኙ መረጃዎች ይጠቁማሉ። ሌላው እንግዲህ የቸልሲው ተከላካይ ሌቪ ኮልዊል ነው። ብራይተንን ለመቀላቀልም እንደተቃረበ እየሰማን ነው የምንገኘው።
እንግዲህ ከቼልሲ ጋር በተያያዘ በርካታ ዝውውሮች ናቸው እየተነሱ ያለው። አሁን ካነሳቸው ዝውውሮች በተጨማሪ ሌሎች አማራጮችንም የሚመለከቱባቸው እድል በጣም ሰፊ እንደሆነ ጭምር ነው መረጃዎች የሚያመላክቱት። ሌላኛው የቤንጃሚን ሴስኮን ዝውውር ለማጠናቀቅም እየሰሩ ነው የሚገኘው። ይሄ ቤንጃሚን ሴስኮ 19 ዓመት እንግዲህ ስሎቫናዊ የሳልዝበርግ አጥቂ እንደሆነ ይታወቃል። ኦስትሪያው ክለብ ነው የተጫወተ የሚገኘው። ተጫዋቹ በስፋት ስሙ ከማንቸስተር ዩናይትድ እና ከኒውካስል ጋር ሲያያዝ ነበር። አሁን ደግሞ ሴስኮ እንግዲህ በዋናነት ደግሞ ይሄ ቤንጃሚን ሴስኮ በቼልሲም የዝውውር ራዳር ውስጥ ከገቡ ተጫዋቾች መካከል ይጠቀሳል። 29 ዓመቱ ላይ ነው ገና የሚገኘው ይሄ ስሎቫናዊ አጥቂ። እንዳነሳው ተጫዋቹም ወደ አውሮፓ ታላላቅ ሊጎች መጥቶ መጫወት ይፈልጋል። ማንቸስተር ዩናይትዶች፣ ኒውካስትል እና ቼልሲ ማን ያሸንፋል የዚህን ተጫዋች ዝውውር የሚለው ጉዳይ ይጠበቃል። ስካይ ስፖርት ግን ከጥቂት ደቂቃዎች በፊት ይዞ የወጣው መረጃ እንደሚያመላክተው ከሆነ ምናልባትም ማንቸስተር ዩናይትዶች የተሻለ ደረጃ ላይ እንደሚገኙ ይህን ተጫዋች ለማስፈረም ቀጥተኛ ንግግር መጀመራቸው ነው እየተገለጸ የሚገኘው። ያው አሰልጣኝ ኤሪክ ተን ሃግ አሁንም በቡድናቸው ደስተኛ አይደሉም። አማራጮችን ማስፋት ይፈልጋሉ። ተጫዋቾችንም ጎን ለጎን እየለቀቁ እንደዚሁ አዳዲስ ደግሞ ወጣት ተጫዋቾችን ማስፈረም ይፈልጋሉና ስለዚህ የመጀመሪያ ምናልባትም የፍራንኪ ዲዮንግ ዝውውር የመጀመሪያ ትኩረታቸው ነው። ግን ፍራንኪ ዲዮንግን የማግኘታቸው ነገር ማንቸስተር ዩናይትዶች በጣም እድሉ የጠበበ ነው እና ከዚህ ጋር ተያይዞ ወደ ሌሎች አማራጮች ያመራሉ ተብሎ ነው የሚጠበቀው። ወደ ሌሎች አማራጮች ሲያመሩ በአማካይ ስፍራ ላይ ሩበን ኔቬስን አሊያም ደግሞ እንዲሁም ሌሎች አማራጮችን የሚመለከቱባቸው እድሎች በጣም ሰፊ እንደሆኑ ነው እየተነሳ የሚገኘው። ነገር ግን ከአማካይ ስፍራ የበለጠ ደግሞ በአጥቂ መስመር ላይም አማራጮችን ማስፋት ስለሚፈልጉ የቤንጃሚን ሴስኮን ዝውውር ለማጠናቀቅ በትኩረት እየሰሩበት እንደሚገኝም ጭምር ነው ስካይ ስፖርት የወጣው መረጃ እያመላከተ የሚገኘው። ትልቁ ጥያቄያቸው ደግሞ ክርስቲያኖ ሮናልዶ በሚፈለገው ደረጃ በአካል ብቃቱ ቡድኑ ባለበት ደረጃ ላይ አይደለም የሚገኘው የሚል ጥያቄ ያላቸው አሰልጣኝ ኤሪክ ተን ሃግ። ያው እንደምናስታውሰው ማንቸስተር ዩናይትዶች ባደረጓቸው የቅድመ ውድድር ዝግጅት ላይ ተሳትፎ አላደረገም። በመጨረሻ ከራዮ ቫዬካኖ ጋር ባደረጉት የወዳጅነት ጨዋታ ወይም ደግሞ የአቋም መፈተሻ ጨዋታ ለ45 ደቂቃ ብቻ ነው የተጫወተውና በዚህ ምክንያት ደስተኛ ስላልሆኑ ሌላ አጥቂ አማራጭ ማየት ይፈልጋሉ ነው የተባለው ኤሪክ ተንሃግ። ስለዚህ የማንቸስተር ዩናይትድም እንግዲህ የዝውውር ራዳር ውስጥ እነዚህ ተጫዋቾች አብረው ከቼልሲ ጋር ስማቸው እየተያዘ ይገኛል።
አዎ፣ ልክ ብለሃል። ሌላው ከቼልሲ ጋር ተያይዞ የተነገረለት የሚገኘው ተጫዋች ደግሞ ማርክ ኩኩሬላ ነው። ማርክ ኩኩሬላ ወደ ቼልሲ የመምጣት እድሉ ከፍተኛ ነው እየተባለ ይገኛል። ይህ እንግዲህ የ24 ዓመት ተጫዋች በድንቅ ብቃቱ ላይ የሚገኝ ተጫዋች እንደሆነ እናውቃለን። ለብራይተን እየተጫወተ የሚገኝ ተጫዋች ከመሆኑ ጋር ተያይዞ ቀደም ሲል የጠቀስኩት ተከላካይ ተጫዋች አለ፣ ሌቪ ኮልዊል። ሌቪ ኮልዊል እንግዲህ ብራይተንን የሚቀላቀል ከሆነ በቅያሬው ቸልሲዎች ደግሞ በአንጻሩ ማለት ነው ማርክ ኩኩሬላን ወደ ቸልሲ ለማምጣት የስምምነቱ አካልም አድርገው እየተንቀሳቀሱ እንደሚገኙ የተለያዩ እየወጡ የሚገኙ መረጃዎች እየጠቀሱ ነው የሚገኙት።
በጣም ጥሩ። ሌላው ከዝውውር ጋር በተያያዘ እየተነሱ ካሉ ጉዳዮች መካከል ደግሞ የአዲስ አዳጊ የሆነው ኖቲንግሃም ፎረስት የ24 ዓመቱን ሆላንዳዊ አጥቂ እንግዲህ ጂሲስ ሆርንካምፕን ለማስፈረም እድላቸው በጣም ሰፊ እንደሆነ እየተገለጸ ነው የሚገኘው። 13 ተጫዋቾችን በዚህ ክረምት ማስፈረም ችሏል አዲስ አዳጊዎቹ ክለብ። እንደ አትሌቲክ ድረገጽ መረጃ ከሆነ ደግሞ አሁንም ተጨማሪ ተጫዋቾችን ማምጣት የሚፈልጉት ኖቲንግሃም ፎረስቶች እንግዲህ ጂሲስ ሆርንካምፕን የማስፈረም እድላቸው በጣም ሰፊ እንደሆነም ጭምር ነው መረጃዎቹ አያይዘው የወጡ የሚገኙት። በነገራችን ላይ 13 ተጫዋች ማለት በጣም በጣም ብዙ ነው። አዲስ አዳጊ ሆኖ በእንግሊዝ ፕሪሚየር ሊግ ደረጃ በዚህ ደረጃ ተጫዋቾችን ያስፈረመ ክለብ አልነበረም ከዚህ ቀደምና አዲስ አዳጊው ክለብ ግን በዚህ ደረጃ ተጫዋቾችን እያስፈረመ ነው የሚገኘው። ለዊሊያም ሰከንድ ለተባለው ቡድን ነው እየተጫወተ የሚገኘው ሆላንድ ውስጥ። ይህንን ተጫዋች የማስፈረም እድላቸው በጣም ሰፊ እንደሆነ ጭምር ነው እየተነሳ የሚገኘው። የሹ
አዎ፣ ዌስትሃም ደግሞ አንድ ወሳኝ ተጫዋቹን ዛሬ ማስፈረሙ ወይም መስማማቱ የተገለጸበት መረጃ አለ። ዌስትሃም እንግዲህ በዴቪድ ሞይስ የሚመራው ድንቅ ብቃትን በማሳየት ባለፈው ዓመትም ባለፈው በዴቪድ ሞይስ ስር ጥሩ እንቅስቃሴ ሲያደርግ የተመለከትነው። ዌስትሃም እንግዲህ አሁንም ተጫዋቾችን እያስፈረመ ነው የሚገኘውና ከቤልጅየማዊ አማካይ አማዱ ኦናና ጋር በ33.5 ሚሊዮን ፓውንድ እንደተስማማ ተነግሯል። አሰልጣኝ ዴቪድ ሞይስ እንግዲህ ለተከታታይ ሁለተኛ ዓመት ክለቡን በአውሮፓ መድረክ፣ እንደምታስታውሰው ካለፉት 2 ዓመታት በፊት ዌስትሃም ላለመውረድ ሲታገል ወይም ከ10ዎቹ ደረጃዎች በላይ ሲጫወት እንደነበረ የምናስታውሰው ክለብ ነው። ዴቪድ ሞይስ ከያዙ ጀምሮ ግን ጥሩ ተፎካካሪ እስከ አራት ውስጥ ገብቶም ባለፈው ዓመት ሊያጠናቅቅ የሚችልበት እድል እንደነበረ የተመለከትንበት ሁኔታ አለ። ይህንን ምክንያት በማድረግ እንግዲህ በተጫዋቾች ዝውውር ላይ በንቃት እየተሳተፉ ከሚገኙ ክለቦች መካከል ዌስትሃም፣ የዴቪድ ሞይስ ዌስትሃም አንዱ ሆኗል። ከሊል እንግዲህ ወደ ዌስትሃም የኦናናን መምጣት እንግዲህ ክለቡ አብዝቶ እንደሚጠቅመውም እየተነገረ ነው የሚገኘው። ከ20 ዓመቱ ኦናና ጋር ግን የሚደረገው ስምምነት በተለይም personal terms የሚባሉ ስምምነቶች ገና ይቀራሉ። በብር ደረጃ በ33.5 ሚሊዮን ፓውንድ ከሊል ጋር ተስማምቷል። ነገር ግን personal የሚባሉት term ኦቹ ገና ይቀራሉ። ነገር ግን በእርግጠኝነት ኦናና ክለቡ እንደተቀላቀለ ወይም ዌስትሃም እንደተቀላቀለ እየተገለጸ ነው የሚሆነው። መዶሻዎቹ እንግዲህ ከዚህ በተጨማሪም የበርንሌውን ጨዋታ አቀጣጣይ የ25 ዓመቱን ማክስዌል ኮርኔትን እንደሚፈልጉ እየተገለጸ ነው የሚገኘው። ኮርኔት እንግዲህ ባለፈው ውድድር ዓመት እንደምታስታውሰው ብቻ ከክላሬቶቹ ጋር ወይም ከበርንሌዎቹ ጋር በ26 ጨዋታዎች ላይ ተሰልፎ 9 ግቦችን ማስቆጠር የቻለ ወጣት ተጫዋች ነውና ምናልባት ይህንንም ተጫዋች ወደ ዌስትሃም የሚያመጡት ከሆነ ነገ በሚጀምረው የእንግሊዝ ፕሪሚየር ሊግ ላይ በቀጣዩ ዓመት ውድድር ዓመት ማለት ነው ጥሩ ተፎካካሪ የሚሆኑበት አጋጣሚ ይፈጠራል ተብሎ ነው የሚጠበቀው።
ሃላንድ ከስካይ ስፖርት ጸሐፊ ጂኦፍሪ ቬርቤስ ጋር ቆይታ አድርጎ ነበርና ያው በሊቨርፑል በኮሚኒቲ ሺልድ ተጫዋቹ ከማንቸስተር ሲቲ ከተሸነፈ በኋላ ከኑኔዥ ይልቅ frustrate አድርጓል በሚል በጣም ሲነሳ ነበር ተጫዋቹና ግን ስለ ፕሪሚየር ሊጉ ተጠይቆ በፕሪሚየር ሊጉ ስለማደርገው ቆይታ ያን ያህል አልጨነቅበትም፣ ምክንያቱም ቶሎ ስኬታማ ልትሆን ትችላለህ ወይም ጊዜ ይወስድብሃል፣ ከሁለቱ አንዱ ሊያጋጥመን ይችላል። ነገር ግን ቶሎ ወደ መስመር እገባለሁ ብዬ አስባለሁ። ነገር ግን አሁን ላይ ስለዚህ ጉዳይ አይጨንቀኝም የሚል ቃለ ምልልስ አንስቷል። ሰፋ ያሉ ጉዳዮችን ነው ከስካይ ስፖርት ጋር ያደረገው። አድማጮች ሙሉ ቃለ ምልልሱን ከዛ ማግኘት ይችላሉ። ዘንድሮ ወደ ፕሪሚየር ሊጉ ያደገው በርንማውዝ ብራዚላዊን የባርሴሎና ግብ ጠባቂ ኔቶን ከባርሴሎና ማስፈረሙን ይፋ አድርጓል። በቀጣይ 24 ወይም 48 ሰዓታት ውስጥ የሕክምና ምርመራውን አጠናቆ የበርንማውዝ ተጫዋች ይሆናል ተብሎ ይጠበቃል። ከቫሌንሲያ ወደ ባርሴሎና ከመጣ በኋላ 12 ጨዋታዎችን ብቻ ነው ማድረግ የቻለው ከ2019 ጀምሮ። የፈረንሳይ ክለብ ኦሎምፒክ ደ ማርሴ ከአሌክሲስ ሳንቼዝ ወኪሎች ጋር ቀጥታ ግንኙነት መፍጠሩ ተሰምቷል። ከኢንተር ጋር ተጫዋቹ ኮንትራቱን ካቋረጠ በኋላ በቅርብ ቀናት ዝውውሩ ይፋ ይሆናል ተብሎ ይጠበቃል። ሌላው የፈረንሳይ የሮማ አማካይ ጆርዳን ቬርታውት እንደዚሁ ሮማን ለቆ ኦሎምፒክ ደ ማርሴን ይቀላቀላል ተብሎ የሚጠበቅ ተጫዋች ነው። ከዚህ በፊት በፈረንሳይ መጫወት ችሏል ተጫዋች በሴንቴቴን፣ ከዛ በኋላ ወደ ፊዮሬንቲና መጥቶ ነው ወደ ሮማ የመጣው። የላዚዮ አሰልጣኝ ማውሪዚዮ ሳሪ ጠዋት ላይ ከጣሊያኑ ኮሬሮ ዴሎ ስፖርት ጋር ቆይታ አድርገው ነበርና ፈጣሪ አማካያቸው ሉዊዝ አልቤርቶ ሲቪያን መቀላቀል ይፈልጋል የሚል አስተያየት ሰጥቷልና ያው ሉዊዝ አልቤርቶ የልጅነት ክለቡ እንደሆነ ይታወቃል። ሲቪያ ግን በክረምቱ ተጫዋቹ ስለመልቀቁ እርግጠኛ አይደለሁም፣ መልቀቅ ይፈልጋል የሚል አስተያየት ሰጥቷል። ሲቪያ እና ተጫዋቹ ተስማምቷል፣ ግን ከላዚዮ ጋር ሲቪያ በቀጥታ ግንኙነት አልጀመረም የሚል መረጃ ወጥቷል።
ተወዳጁ የእንግሊዝ ፕሪምየር ሊግ ነገ አርብ ምሽት ይጀመራል። ነገ የፕሪምየር ሊጉ መክፈቻ ጨዋታ የሚከናወነው ደግሞ በክሪስታል ፓላስና በአርሴናል መካከል የሚደረግ ጨዋታ ነው። ምሽት 4 ሰዓት ላይ ይከናወናል። በርከት ያሉት ጨዋታዎች ቅዳሜና እሁድ እንደሚደረጉ ይታወቃል። እንግዲህ ከዚህ በኋላ ተወዳጁ የእንግሊዝ ፕሪምየር ሊግ የብዙዎችን ቀልብ መያዝ የሚጀምርበት ሰዓት ላይ ተደርሷል ማለት ይቻላል። አርሴናል በርካታ ዝውውሮችን አድርጓል። በቅድመ ዝግጅት ሰዓትም ጥሩ ጊዜን ማሳለፍ እንደቻለ እናስታውሳለን። ከማንቸስተር ሲቲ ጋብርኤል ጀሱስ እንደዚሁም ደግሞ አሌክሳንደር ዚንቼንኮን የመሳሰሉ ተጫዋቾች በቡድኑ መቀላቀል ችሏል ሚኬል አርቴታ እና ከቀድሞው ተጫዋች በቬራ ከሚሰለጥነው ቡድን ጋር ነው የመጀመሪያ ጨዋታውን የሚያደርገውና ነገ ምሽት ክሪስታል ፓላስ ከአርሴናል የእንግሊዝ ፕሪምየር ሊግ የመክፈቻ ጨዋታ ይሆናል። የዝውውር መረጃዎችን ስንመለከት ቼልሲ ፍሬንኪ ዲዮንግን ለማስፈረም ከባርሴሎና ጋር ግልጽ ውይይት ስለመጀመሩ እየተነገረ ይገኛል። እንደሚታወቀው የፍሬንኪ ዲዮንግ ቀዳሚ ፈላጊ ማንቸስተር ዩናይትድ ነበር። ነገር ግን ማንቸስተር ዩናይትድ የቻምፒየንስ ሊግ ተሳትፎ እድል ስለሌለው የፍሬንኪ ዲዮንግም ፍላጎት የቀድሞ አሰልጣኙ ቴንሃግና ማንቸስተር ዩናይትድ ሳይሆኑ ቼልሲ እንደሆነ ተናግሯል። በእርግጥ ፍሬንኪ ዲዮንግ የካታሎኑ ክለብን ባርሴሎናን መልቀቅ እንደማይፈልግ በተደጋጋሚ ጊዜ ተናግሯል። ነገር ግን ክለቡ መሸጥ ይፈልጋል። መቆየት የሚፈልግ ከሆነ ደግሞ ደሞዙን መቀነስ እንዳለበት እየተነገረው ነው የሚገኘው። ምናልባት ተገፍቷል ማለት ይቻላል ፍሬንኪ ዲዮንግ እና አሁን ከባርሴሎና ቀጥሎ ሁለተኛው ምርጫ የሆነው ቼልሲን ሊቀላቀል ይችላል እየተባለ ይገኛል። ከዚሁ ከቼልሲ ቤት ሳንወጣ የሌስተር ሲቲውን ተከላካይ ዌስሊ ፎፋናን ለማስፈረም ጫፍ እንደደረሱ እየተነገረ ይገኛል። ምናልባትም ስምምነቱ እውን የሚሆን ከሆነ 200 ሺህ ፓውንድ ሊከፍሉት ቸልሲዎች ተዘጋጅተዋል እየተባለ ይገኛል። ሌስተር ሲቲ ለ21 ዓመት ወጣት ተከላካይ ቸልሲዎች 85 ሚሊየን ፓውንድ እንዲከፍሏቸው ይፈልጋሉ። በጣም ውድ የሚባል ተጫዋች ነው፣ ግን በሜዳ ላይ የሚያሳየው ብቃት እጅግ ግሩም ነው። ገና ወጣት እንደመሆኑ መጠን በርካታ ጊዜያትን ለቼልሲዎች በከፍተኛ ደረጃ ያገለግላል ተብሎ ይጠበቃል። ሲዛር አዝፒሊኩዌታም እንደማይለቁት ቸልሲዎች ነግረውታል። ባርሴሎና የልጁ ፈላጊ እንደነበር ይታወቃል። ነገር ግን ወደ ባርሴሎና ለመሄድ እንደማይፈቅዱለት ነው ቸልሲዎች የተናገሩት። የ19 ዓመቱ የማንቸስተር ዩናይትድ አማካኝ ቻርሊ ሳቬጅ በብዙ የሻምፒዮንሺፕ ክለቦች በውሰት እየተፈለገ ይገኛል። ማንቸስተር ዩናይትድ በአውስትራሊያና ታይላንድ በነበረው የቅድመ ዝግጅት ጨዋታ ጥሩ ብቃታቸውን ካሳዩ ተስፋ ሰጪ ወጣቶች መካከል አንደኛው ቻርሊ ሳቬጅ ነው። የቀድሞው አማካኝ የሮቢ ሳቬጅ ልጅ ነው ቻርሊ ሳቬጅ እና ማንቸስተር ዩናይትድ ምናልባትም ይሄ ወጣት አማካኝ አቅሙን እንዲያጎለብት ለሻምፒዮንሺፕ በውሰት ሊሰጡት ይችላሉ የሚሉ መረጃዎች እየወጡ ነው የሚገኙት። እንደነ ዚዳን ኢቅባል፣ እነ ሀኒባል ሚጀብሪ አይነት ተጫዋቾች በማንቸስተር ዩናይትድ ቤት ከተመለከትናቸው ድንቅ ተሰጥኦ ያላቸው የአካዳሚ ተጫዋቾች መካከል አንደኛው ነው ቻርሊ ሳቬጅ እና ወደ ሻምፒዮንሺፑ ተጉዞ ልንመለከተው እንችላለን። ባርሴሎና በርካታ ዝውውሮችን እያደረገ እንደሆነ ይታወቃል። ኮንትራት ላላቸው ተጫዋቾች ደሞዛቸውን በትክክል መክፈል አይችልም፣ ግን ደግሞ ሌሎች ተጫዋቾችን እያስፈረመ ይገኛል። እንደነ ራፊኒሃ አይነት፣ እነ ሌቫንዶቭስኪን የመሳሰሉ ተጫዋቾችን ማስፈረሙን እናስታውሳለን። ባርሴሎና አሁንም በዝውውር ገበያው እየተሳተፈ ይገኛል። በዚህ እንዳውም ከፍተኛ ትችት እያስተናገደ ይገኛል። ደሞዛቸውን መቀነስ የማይፈልጉ በርካታ ተጫዋቾች አሉን። ልክ እንደነ ፍሬንክ ዲዮንግ አይነት። የሞናኮ አሰልጣኝ ዩሊያን ናግልስማን ኮንትራት ያላቸውን ተጫዋቾች ደሞዝ ሳይከፍል በርካታ ተጫዋቾችን ግን የሚያስፈርም ብሎ ከዚህ በፊት መውቀሱን እናስታውሳለን እና አሁን የቢልባኦን ተከላካይ ኢኒጎ ማርቲኔዝን ለማስፈረም ፍላጎት እንዳላቸው እየተነገረ ነው የሚገኘው። ይሄ ስፔናዊ በቢልባኦ እስከሚቀጥለው የውድድር ዓመት መጨረሻ ድረስ የሚያቆይ ኮንትራት አለው። የመልቀቂያ ዋጋው ደግሞ 67 ሚሊዮን ፓውንድ ነው። ምናልባት ይህን ያክል ዋጋ እንኳ ይከፍላል ተብሎ አይጠበቅም። ዩሊየስ ኮንዴንም ከሲቪያ ስላስፈረሙት ያን ያክል ገንዘብ ያወጣሉ ተብሎ አይጠበቅም። ሌላኛው አርተር ሜሎ ከዩቬንቱስ ለመለያየት ጫፍ ስለመድረሱ እየተነገረ ይገኛል። በአንድ ወቅት የት ይደርሳል የተባለ ብራዚላዊ አማካይ ነበር። ይሄ ተጫዋች ከባርሴሎና ለቆ ወደ ዩቬንቱስ አምርቷል። አሁን ደግሞ ከዩቬንቱስ ለመለያየት ጫፍ ስለመድረሱ እየተነገረ ነው የሚገኘው። ቀጣይ ማረፊያው ደግሞ ስፔን ቫሌንሺያ ይሆናል ተብሎ